بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
እስከ መጨረሻው ይጠላዋል። ወአዕረደ ዐን ሐሰናቲህ መልካም ነገሩን ሁሉ ይቀብራል አሉ። ወአህሉ ሱና ወልጀማዓ የቁሉነ ማ ደለ ዐለይሂ الكتاب والسنة والإجماع። አህለ ሱና ግን አሉ ቁርአኑ ያመለከተውን ሱናውና ኢጅማዑ ያረጋገጠውን ነው የሚያምኑት። ወሁወ አነ አልሙእሚነ የስተሒቁ ወዕደ ላህ ወፈድለሁ ወሰዋበ ዐላ ሐሰናቲህ። የአላህ ቃል ኪዳን፣ የአላህ ችሮታ፣ የአላህ ሰዋብ ይገባዋል በሰራው ኸይር ልክ። ወየስተሒቁ ልዕቃበ ዐላ ሰይአቲህ ይቀጣል ማለት አይደለም፣ ይገባዋል ማለት ቅጣት ለሱ ተገቢው ነው። ከፈለገ አላህ ይምረዋል እንጂ በጥፋቱ ልክ ደግሞ ቅጣት ይገባዋል አለ። አንድ ሰው የሚቀጣበት የሚመነዳበት ሁለት ነገር ሊሰባሰብበት ይችላል። በአንድ በኩል ሰግዶ ጾሞ ዘካ አውጥቶ ይገኛል። በሌላ በኩል ደግሞ ኸምር ጠጥቶ ዚና ሰርቶ አዓዘነ አላሁ ወኢያኩም የተለያዩ ነገሮችን ሰርቶ ይገኛል። በወንጀሉ ልክ ይቀጣል፣ አላህ ከፈለገ ካልማረው በስተቀር ማለት ነው። ተሕተል መሺአ በሰራው ኸይር ደግሞ አጅር ያገኛል እንጂ ጥፋት ስላጠፋ ብቻ ወይ ቢድዓ ስለሰራ ብቻ ከናካቴው አንተ ከዳኢረተል እስላም ውጭ ነህ፣ ከሱና ተባረሃል ሙሉ ለሙሉ ይባላል ማለቱ የአህለ ሱናን ኢጅማዕ የነቀፈ፣ ቁርአንን የነቀፈ፣ ሱናን የነቀፈ መሆኑን ነው ኢብኑ ተይሚያ የተናገሩት። መጅሙዕ አልፈታዋ 11ኛ ሙጀለድ ገጽ 15 እስከ 16 ነው ይሄ ያለው። እንግዲህ ሙዋዘናት የሚባለው ነገር አንድ ሙብተዲዕ ላይ ሁክም ለመስጠት መጀመሪያ መቅደም ያለበት ነገር ነው። ኢብኑ ዑሰይሚን እንደውም ዋዚን ነው የሚሉት፣ ቃሏንም ጭምር ይጠቀሟታል። አነጻጽር ማለት ነው። ሐሰናቱን እናያለን፣ ሰይአቱን እናያለን። ጎልቶ ከታየ ያቺ የሰራት ቢድዓ እንደ ኸጣ ትቆጠራለች። ኸጣ ነው እንጂ ሙብተዲዕ ተብሎ አይመደብም። ልክ እንደ ኢብኑ ሐጀር ላይ እንዳልነው ማለት ነው። ሌላ የለውም።
ጀዛኩም ላሁ ኸይራ። ሌላው ደግሞ የአመለካከት ወይም የአቋም ልዩነት ሰሐቦች ወይም ሰለፎች መካከል የለም ወይ? ካለስ እንዴት ያስተናግዱት ነበር? በስፋት ቢመክሩን ይላል። ከዚህ ጋር በተያያዘ አንድነትስ ምንም ያልተለያዩበት አጀንዳ ምንድን ናቸው? ከተለያዩ ደግሞ የሚነሳቸውን ምሰሶች በመልኩ ነገር ነው። ሁለት ጥያቄ ነው።
ይሄ ባህር ነው፣ ውቅያኖስ ነው። እስላምን በሙሉ ማብራራት የሚያስፈልገው ጥያቄ ነው። እንዲህ በቀላሉ የሚጠናቀቅ አይደለም። ግን እንደው የተስማሙባቸው ነገሮች ያው ይታወቃሉ። በአጠቃላይ የቁርአንና የሱናን መርጂዕነት ይቀበላሉ። በቁርአንና በሱና ይታረቃሉ። ፈርዱ ኢለላህ ወረሱል ያለው ነው። የአመለካከት ልዩነት ነበር ወይ ለሚለው አዎ አለ። ሰሃቦች መካከል ደም እስከ ማፋሰስም የደረሰ ልዩነት አለ። ግን አንዱ አንዱ ሙብተዲ አላለም፣ አንዱ አንዱ ካፊር አላለም። የአልይና የሙዓዊያ ጦርነት ታሪክ ግልጽ ነገር ነው። ሁለት ቡድን ሆኖ ተከፋፍሎ ጦር እስከ መማዘዝ ድረስ ያዳረሰ የፖለቲካ ልዩነት ነበራቸው። አንድም አጋጣሚ አልተፈጠረም። አልይ የሙዓዊያ ቡድን የጀሃነም ነው፣ ካፊር ነው፣ ሙብተዲ ነው አላሉም። ሐቅ የእሳቸው ሆኖ እያለ ሙዓዊያም በበኩላቸው እሳቸው ጋር የነበሩትም ሰሃቦች በበኩላቸው እጅሃዳቸው እንደተጠበቀ ሆኖ የአልይ በኩል ያለው ቡድን ዷል ነው ያሉበት ጊዜ የለም። ይሄ እንግዲህ ጎላ ያለው የሐሳብ ልዩነት መገለጫ ነው። እንዴት እንዳስተናገዱት እንግዲህ ተመልከት። እየተደራደሩም ምን እያሉም እንደገና መጨረሻ አልይ ከተገደሉና ሸሂድ ከሆኑ በኋላ በሐሰን ጊዜ ሐሰን ራሳቸው ስልጣናቸውን ለቀው ለሙዓዊያ ሰጥተው ሙስሊሞችን አንድ እስከ ማድረግ ድረስ የሟቹ ልጅ ለሙዓዊያ እስከ መስጠት ድረስ በመወያየት እዚህ ውጤት ደርሰዋል። ያ አመት ራሱ ዓመል ጀማዓ ተብሎ ይጠራል። ነቢ ስ ሰለም ራሳቸው በሚንበራቸው ላይ ተናገሩት ነው። إن ابني هذا سيد አሉ ሐሰንን ይዘው ይሄ የኔ ልጅ ትልቅ ሰው ነው አሉ። በጣም ነው የዛን ጊዜ ቡኻሪ የዘገቡት ሐዲስ ነው የምነግራቸው። وسيصلح الله به بين طائفتين من المسلمين ሁለት የሙስሊም ቡድኖችን አላህ በሱ ሰበብ ያሰባስባል። እውነትም ተሰባሰበና በሰሃቦች መካከል የነበረው ልዩነት ተፈታ ማለት ነው። የተለያዩ ኺላፎች ይፈጠራሉ በፍቂህ ላይ በሑክም ላይ። ለምሳሌ ቁርአንን እንክተብ ሲሉ አንዱ ሀሳብ ሲያቀርቡ ዑመር ብን ኸጣብ እናሰባስበው ብሎ ለአቡበክር ሀሳብ ሲያቀርቡ አቡበክር እንዴት كيف نصنع شيئا لم يكن صنعه رسول الله صلى الله عليه وسلم፣ ነቢዩ ያልሰሩትን እንዴት አድርገን ነው የምንሰራው? ይሄ ነገርማ ቢድዓ አይሆንም ወይ አሉ። ቡኻሪ ውስጥ ያለ ነገር ነው። ከዛ መጨረሻ ተደራድረው فشرح الله صدري لما شرح له صدر عمر፣ ዑመር ያመነበት ነገር ሐቅ መሆኑን አወቅኩኝ ብለው ሲያበቁ ሰሓቦች የተወሰኑ ሰሓቦችን መደቡ፣ ተሰባሰበ። አቡበክር ዑመር ያመኑበትን አቡበክር ተቀበሉት። ዑመር ነው የሐሳቡ ባለቤት እና ተስማምተው ቁርአኑ ለመከተብ ችሏል። በማንኛውም በሰሓቦች ዘመን የሀሳብ ልዩነቶች ተስተናግደዋል። አንድ ብቻ ልጥቀስላችሁ አሁን ነገሩን ለማጠቃለል ያህል ፍቅህ ላይ የነበረ ኺላፍ ዑመር ብን ኸጣብ ጁኑብ የሆነ ሰው በተየሙም መስገድ አይችልም ይላሉ። ውዱ ያጣ ሰው ነው እንጂ መስገድ የሚችለው ጁኑብ የሆነ ሰው አይችልም። አማር ብን ያሲር ሐዲስ አመጡላቸው። يا أمير المؤمنين አሉ፣ እርስዎ አልሰገዱም። እኔና እርስዎ አብረን አንድ ቀን ነቢያችን صلى الله عليه وسلم መንገድ ልከውን ነበረ። እርስዎ ሳይሰግዱ ቀሩ። እኔ ግን እንስሳ እንደምትንከባለለው ሁሉ ተንከባልዬ አፈር ላይ ተየሙም ይተካዋል ስላልኩኝ በዚህ ሰገድኩኝ። ከዛ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ስንመጣ ጊዜ ኢነማ የክፊከ አን ተፍዐለ ሀከዛ፣ እንዲህ ማድረግ እኮ ይበቃህ ነበረ ብለው ሲያበቁ እጃቸውን ሁለት እጃቸውን አፈር ላይ አላትመው አራገፉና ፊታቸውን እጃቸውን እስከ ቁርጭምጭሚታቸው ድረስ አብሰው ይሄ ነው ተየሙም ብለው አሳዩ ነቢያችን። ለጁኑብ ተየሙም ማድረግ እንደሚቻል እኮ ይሄ ሐዲስ አለ፣ እርስዎ የተሳተፉበት አብረን አልነበር እንዴ አሏቸው። አማር ለዑመር ሁለቱ የተሳተፉበት ክስተት ነው። ዑመር ግን አላስታወሱም። የለም እኔ አላውቅም አሉ። እንዲያውም አልፈው انظر ما تقول يا عمار አሉ። የምትለውን ነገር አጣርተህ ተናገር። ራሱ ሰው ይረሳል። ከዛ አማር ምን አሉ? يا أمير المؤمنين እርስዎ በእኔ ላይ ሐቅ ስላለዎት መናገር የለብህም የሚል አቋም ካለዎት ዝም ማለት እችላለሁ። ሀሳቡ ልዩነት እንደተጠበቀ ሆነ አቋሜ ይሄ ነው፣ ከነቢያችን የያዝኩት ነው። ዝም በል ካሉኝ ግን ዝም እላለሁ፣ መስለሐ ከመሰለዎት። ላ ዝም በልማ አልልህም፣ نوليك ما توليت አለ። የወጣህበትን ነገር አንተው ተወጣው፣ የተሾምክበትን ነገር ማለት ያው ኃላፊነት የወሰድክበትን ነገር ቀጥልበት አንተ ሰምቻለሁ ካልክ እርግጠኛ ከሆንክ፣ እኔ ግን አላስታውስህም። ዑመርም አቋማቸውን ይዘው አማርም አቋማቸውን ይዘው ለመቀጠል እንኳ አብሮ ተስለዋል ማለት ኺላፉ እያለ እንዲህ ቅርንጫፋዊ ነገሮች ላይ የሚያነታርክም ነገር የለም። አሁን ከሆነ ጭቅጭቅ ያለ ሰይድ ቁጥብ ምንድን ነው? እኛ ሰይድ ቁጥብ ባይፈጠር ሆናለ ሰይድ ቁጥብ የሚባል ሰው ባይኖርም ምንም አይጎልም። እስላማችን ሙሉ ነው። نحن في غنى عنه እና በትንሽ ነገር በቃ መሰረታዊ ባልሆነ ነገር ነው ሰው እየተፋጀ ያለው።
ጀዛኩሙላሁ ኸይራ። ሌላው ተብሊጎችና ኢኽዋኖች ከ72 ግሩፖች ውስጥ ይገባሉ። አንድ group ከ72 ወይም ዳላ ውስጥ ይገባል ሊባል የሚችለው ምን ምን ሲሰራ ነው?
ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ የመጣው ዘይድ ከመጣ በኋላ ዘግይቶ ነው ለማለት ነው። ኢኽዋን ላይ ይህንን ያሉት ከሌሎች ይልቅ ትንሽ ሙኻለፋ የሚገኝባቸው ኢኽዋኖች ስለሆኑ ኢኽዋን አንዳንድ ቦታ ላይ ስራ አለባቸው። ያ ማለት ግን ከአህለ ሱና ውጭ ናቸው ማለት አይደለም። በእነዚህ በዑለማዎች ኢጅቲሃድ መሰረት። ከዛ وبالجملة فكل فرقة من هؤلاء وغيرهم فيها خطأ وصواب ሁሉም ቡድን ኸጠእ አለው ሰዋብ አለው። የአህለ ሰለፊይም ተብሎ አህለ ሱናም ተብሎ የጀማዓት አንሳር ሱናም አህሉል ሐዲስም ተብሎ ኸጠእ አለበት። ኸጠእ የሌለው የለም። فيها خطأ ሰዋብም አለው። ትክክለኛ ያሉ የሰሩትም አላቸው። በሰሩት ጥሩ ነገር ልታግዛቸውና ልትተባበራቸው ይገባሃል። ይሄ ነገር አለብህ አሉ። واجتناب ما وقعت فيه من أخطاء የፈጸሙትን ስህተት ደግሞ መጠንቀቅ ይኖርብሃል። مع التناصح ከመመካከር ከመተማመን ጋር والتعاون على البر والتقوى ኸይር ነገርና አላህን በመፍራት ከመተባበር ጋር ኢኽዋን ጋራ በሚሰሩት ኸይር ነገር መተባበር ሙብተዲዕ አያደርግም። ይሄ ዝም ብሎ ግንፍልታው መንሀጅ ሊሆን አይችልም። ይሄ ነው።
እዚህ ጋር ግን እንዲሁም በተለያዩ ወንድሞች መካከል የሚደረጉ ውይይቶች ከፊል ዑለማዎች ኢኽዋንና ተብዬን ከመንሀጅ ሰለፍ አውጥቷል ተብለው በየኪታቦች ላይ የሚገኙ ነገሮች አሉ። እንደዚህ ደግሞ እነሱ እንደቀሩትና ዑሰይሚንም ኢብኑ ባዝም አልባኒም ጭምር እንደማይገቡ የገለጹበት አለ። በተቃራኒ አካልም ደግሞ ይገባሉ የሚል መረጃ የሚያቀርቡት ነገር አለ። ይህን ነገር እንዴት እናስታርቀው? ወጣቱ በጣም የቸገረው ይገባሉ ብለው የሚሉ ሰዎችም የሚያቀርቡት የተጻፈ ኪታብ አለ። አይገቡም የሚሉ ሰዎችም የተጻፉ የሚያቀርቡ ኪታብ አለ። ይሄ ልጅነት ዳኢማ አንዱ ነው። የሰው የሚጻፉት አንዱ ነው። ኢብኑ ባዝም እንደዚሁ የተለያዩ ሰዎች የጻፉት ኪታብ አለ። ይህን ነገር እንዴት እናስታርቀው? በጣም የቸገረው ይሄ ስለሆነ ማለት ነው። በስፋት ላይ ደስ ይለኛል።
በመሰረቱ ይገባሉ አይገቡም የሚለው የኛ ጭንቀት ሊሆን አይገባም። ገቡም አልገቡም ይሄ አያስጨንቀንም። ቅድም እንዳልኩት ነው። እኔ ማንም ሰው ገባ ማንም ሰው ወጣ፣ እኛ ሱናውን እስከያዝን ድረስ የእነሱ መግባት አለመግባት የሚጎዳን ነገር የለውም። በተጨባጭ ግን ያን አቋም ይዞ የሚራመድ ሰው ካለ እዚህ ላይ ተሳስተሃል ብሎ መንገሩ የግድ ይሆናል። አሁን ኢኽዋን ነኝ እኔ ብሎ የቆመ አካል እኔ አላይም፣ አይታየኝም። ብዙ ሀገራችን ተጨባጭ በተለይ ይሄ እንደተጠበቀ ሆኖ ይገባሉ የሚሉት ያቀረቡት ማስረጃ አለ ብለኸኛል። ማስረጃውን ማወቅ ያስፈልገኛል። እኔ እስካሁን ድረስ አላውቅም ማስረጃውን። እንደው ይገባሉ ብሎ ብቻ ሲረባረብ ነው የማየው እንጂ አንዳችን የጠቀሱት ማስረጃ የላቸውም። የሚጠቅሱት ስህተት ነው። ስህተት አላቸው። አዎ ስህተት አላቸው። ስህተትና ቢድዓ ይለያያል። فرق بين المخطئ وبين المبتدع። ሙብተዲዕና ሙኽጢእ የሚባለው ነገር ልዩነት አለ። ይሄ ደግሞ ሊቃውንቶች ናቸው። እንደገና ደግሞ ሚዛን ላይ ስናስቀምጥ ይገባሉ ባዮችን እነማን ናቸው? የዕልም ደረጃቸው ያላቸው እውቅና ሼክ አልአልባኒ፣ ሼክ ኢብኑ ባዝ፣ ሼክ ኢብኑ ዑሰይሚን የሚባለው በኢጅማ ሁሉም ይስማማባቸዋል። እነዚህ ግን ራሳቸው የልዩነት ምንጮች ናቸው፣ ኸስም ናቸው ማለት ነው። ማለት ተከራካሪ ናቸው። ሁለት ተካሳሽ ክፍሎች እያንዳንዱ የራሱን ማስረጃ ለማቅረብ ይሞክራል። እኛ በሁለቱ መካከል በዳኝነት አልተጠራንም። ኢኽዋን የሚባለውን ክፍል እኮ ይሄንን እናንተ ወጥታችኋል የሚለውን አንተ ወጥተሃል የሚልበት ደግሞ የሚጽፈው ነገር አለ። ለምሳሌ የሼክ ረቢዕ መድኸሊ ተከታዮች ከአህለ ሱና የወጡ ናቸው ብሎ የጻፉት ጽሁፍ አላቸው። ማስረጃ ብሎ የደረደሩትም አለ። እኔ ግን በተለይ ለወጣታችን ሁለቱም አስፈላጊ አይደለም ነው የምለው። ቅድምም ደጋግሜ የሚጠቅሰው ነገር ነው። እኛ ከተጨባጫችን የራቀ ከአቅማችን በላይ የሆነ ነገር ውስጥ ገብተን መፈባረቅ የለብንም። ገባ ወጣ ወላ መድኸሊ ወላ ኢኽዋኒ ይሄ አይደለም አሳሳቢው ነገር። أين السنة وأين القرآن ብለን ነው መጨነቅ ያለብን። ሱናውን ለመረዳት ቁርአኑን ለመረዳት የምናደርገው ጥረት ነው እኛን የሚያዋጣን። የኛ ራሳችን ምን ያህል ትክክል ነን የሚለውን ማሰቡ ነው የሚያዋጣን እንጂ በዚህ መስጉል መሆን የለብን። መሆን ካለብንና ማንበብ ካለብን ደግሞ ከፍ ያሉት ዑለማዎች ያሉትን መያዙ የተሻለ ነው ብዬ አስባለሁ እኔ በእኔ በኩል። ምክንያቱም ለኢጅቲሃድ የደረሰ አካል የሚያደርገው ተራው ጸሐፊ ከሚያደርገው ጋራ እኩል አይደለም ማለት ነው።
ቢስሚላህ ራህማን ራሂም። እዚህ ጋር ጥያቄ ምንድን ነው? ይሄ አሁን ይገባሉ የሚሉ አሉ፣ አይገቡም የሚሉ አሉ ብለው ጠቅሰዋል። ግን ይሄ መሳኢል ኡሱል ዲን ነው ወይ? ሰው ይገባሉ ያለው አይገቡም ካለው ሰው ጋር የሚያለይ እንደ መንሀጅ ተቆጥሮ ይገባሉ ያለው ከመንሀጅ ሰለፍ የሚወጣበት፣ አይገባም ያለው ደግሞ ወደ መንሀጅ ሰለፍ የሚገባበት ነጥብ من መሳኢል ኡሱል ዲን ነው ወይ? ይሄ ጥያቄ።
እንግዲህ ይህ ጥያቄ ነው ጎላ አድርጌ ለመመለስ የሞከርኩት። ይሄ የኢጅቲሃድ ጉዳይ ነው። አንድን ሰው ከሙብተዲዖች መቁጠር ራሱ በኢጅቲሃድ ነው። ሌላ ቀርቶ ቅድም የኢብን ተይሚያን ንግግር ጠቅሼላችኋለሁ። ይቺ ጀማዓ ከ72ቱ ቡድን ናት ብሎ መወሰን ያለ ማስረጃ መናገር። ለምሳሌ እንበልና አሽዓሪያ ከ72ቱ ነው ብትለኝ ما دليلك ማለት አይቀርም። ብዙም ደሊል ከተናገርክ ደግሞ ያንተ ቀውልም ራሱ ውድቅ ይሆናል። አሽዓሪያ ሱናን ኸልፏል ብትለኝ ግን የከለፈበትን ነጥብ አስቀምጥ፣ እንስማማለን። አዎ ይሄ ቢድዓ ነው ብሎ በሚለው ማለት ነው። ስለዚህ እንደዚህ አይነት ነገሮች ኡሱል ዲን አይደሉም። አንድን ሰው በቃ ልንወደው ወይም ልንጠላው ስለ ኢኽዋን አቋም አለህ በሚባል መፈተን አይገባም። ይሄንን ኢብኑ ተይሚያ ራሱ የዚድ ብን ሙዓዊያን አስመልክተው አንድ ሰውም ሆነ ከዛ ቡድንም ሆነ ያንን አቁሞ ሲያበቃ ይህን የደገፈ የኛ ነው፣ ይህን የጠላ የኛ አይደለም የሚል ነገር ሊፈጥር አይገባውም። ኢላ ኪታብ አላህ ሱነት ረሱል ሰለላሁ ዐለይሂ ወሰለም። እኛን መርጅዕ ልናደርገው የሚገባው ኪታብና ሱና ነው እንጂ መድኸሊም አይደለ፣ ሰይድ ቁጥብም አይደለ፣ ኢኽዋንም አይደለ፣ ወይም ሰለፊያም አይደለ። እኛን መልሰን ሁጃው ብቻ ነው ሊሆን የሚገባው። نحن يعني إذا اختلفنا መርጅዕ አለን። ችግር በሌለበት ዓለም እኮ ነው የምንቸገረው። የአባይ ልጅ ውሃ ጠማው አይነት ችግር ነው። እንደና ኪታብ አላህ ሱነት ረሱል ሰለላሁ ዐለይሂ ወሰለም ይሄ ነው። ኡሱል ያልሆነ ነገር ለምሳሌ መሐመድ ዘርዬ መድረሳ ሄዶ የተማረ ሰው ኢኽዋን ነው። ገሌ መድረሳ ሄዶ የተማረ ሰው ደግሞ ሰለፊይ ነው። ቢአይ ሑጃ ይሄ እኮ የምትናገረው ነገር ሁሉ እኮ ሻሂድ አቅል ያስፈልገዋል من القرآن والسنة። አይ እዛ ቢድዓ ይሰራል ካል ምን አይነት ቢድዓ ይባላል? ቢድዓ መሆኑ በአህለል ዒልም ይታያል። ከዛ አህለል ዒልም የሚሰጡት ፈትዋ ይታያል እንጂ ዝም ብሎ ስለጠላኸውም ስለወደድከውም አይደለ። አዘነ አላሁ ወኢያኩም ሚን ሹሩሪ አንፉሲኩም።
እዚህ ጋር ቅድም ስለ ተብሊጎችና ኢኽዋኖች ተነስቷል። አያይዘን ጠይቀው ከተጻፈው ውጪ ሙዓመላ ከእነሱ ጋር ማድረግ ይቻላል ወይ? ሙዓመላ ፊ በምን መልኩ ይደረግ? ለምሳሌ ሼኽ ረቢዕ አሰማኡል በዲዕ በሚባለው ኪታባቸው ላይ ራሳቸው ከኢኽዋን ሙስሊሚን ጋር ለረጅም ዓመት ተንቀሳቅሰው ኋላ ያሰቡት ነገር ወይም ደግሞ ለማስተካከል የገቡበት ሁለት ሸርጥ ነበራቸው። ያ አልሳካ ብሎ ወጥቷል። እሳቸው ከኢኽዋን ሙስሊሚን ጋር አብረው የተንቀሳቀሱበት አጋጣሚ እንዳለ በራሳቸው ኪታብ በራሳቸው ጽሑፍ እኔ በግልጽ አንብቤያለሁ። አሰማኡል በዲዕ የምትለው ስለሳቸው ውዳሴ የተጻፈች ነች። አሁን በዚህ መልኩ ደግሞ ከኢኽዋኖች እንዲሁም ከተብሊጎች ጋራ ባላቸው መልካም ስራ ላይ እየተባበርን እንቀጥል የሚል ስሜት ያላቸው ወንድሞቻችንን ከመንሀጅ ሰለፍ ማውጣት ነገር አለ እና ከእነሱ ጋር ስና በምን መልኩ እንጠቃቀም፣ በምን መልኩ እንስራ፣ በምን መልኩ ተረዳድተን ወይም ተወቃቅሰን እንኖር?
ወደ ቅድሙ ነው የምመለሰው። በመሰረቱ ለረጅም ዓመታት ሼኽ ረቢዕ ኢኽዋን ጋር የነበሩ መሆናቸው በእሳቸው አቋም መሰረት ለረጅም ዓመታት ሙብተዲዕ ነበሩ ማለት ነው። እኔ የኔ አቋም አይደለም፣ ሼኽ ረቢዕ ሙብተዲዕ ነበሩ የሚል አቋም የለኝም። ግን እነሱ ጋር ተዓውን ማድረግ ቢድዓ ውስጥ የሚያስገባ ከሆነ ቢድዓ ውስጥ ከርመው ነው የወጡት ማለት ነው የሚሆነው። ይሄ መውጣታቸው እንግዲህ መልካም ነገር ነው ቢድዓ ከሆነ። ከዚያ ቀጥሎ በምን መልኩ ነው የምንተባበረው? አላህ በነገረን መልኩ ነው። ይኸው የፈትዋ ዑለማዎችን አንብቤዋለሁኝ ቅድም። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ነው አላህ ያለው። በመልካም ነገር በተቅዋ ላይ ተባበሩ ነው ቁርአኑ የሚለው። እጃችን መቼስ ቁርአን ነው። የሚሰሩት ኸይር ነገር ካለ እዛ ላይ ማንንም እናበረታታለን። የሚሰራው ጥፋት ካለ ደግሞ ማንንም እናወግዛለን። እንኳን እነሱ ቀርቶ በሀገር ደረጃ አሁን ልማት ሲባል ልማት ላይ መሳተፍ አለብን። ለምን ህብረተሰቡን ይጠቅማል፣ ኸይር ነው። ይህንን ኢንካር የሚያደርግ አቂል አለ? በጤነኛ መንገድ ሲሰራ መንገድ አልሰራም የሚል ሰው አለ? ኸምር እንጠጣ ቢሉ ግን አብረን አንጠጣ። ይሄ እኮ በኸይር ነገር እንተጋገዛለን። ኸይር ነገር ላይ ማንም ጋር እንኳን ኢኽዋንና ተብሊግ ለኢስላም እየተቆረቆሩ ያሉ ተብሊግ አሁን እዚህ ሀገራችን ላይ የሰራው ኸይር ስራ በፍጹም ሊካድ አይገባም። أنا أرى أنه من الظلم أن ننكر محاسنه محاسናቸውን ኢንካር ክህደት ማድረግ ዙልም ነው። አብዛኛው ወጣት በተብሊግ አማካኝነት ነው መስጂዱን ያየው። ቢፈልጉ ተብሊግ ነው ይበሉ። أنا أبلغ عن الله عز وجل ما أستطيع تبليغه አደርሳለሁ። የጎደላቸዋል፣ ዒልም ላይ አያተኩሩም፣ እንደዚህ አይነት ችግር አለ፣ ቢድዓ አለባቸው እና እናስተምራቸው፣ እንቅረባቸው የቻልነውን ያክል መገናኘት ማይቻል በቃ ጠሪቅ መስዱድ ካለ እዛን ጊዜ ታቆማለህ። የሚሰሩት ኸይር ነገር ላይ ደግሞ ትተባበራቸዋለህ። ይሄ ነው የአህለ ሱና መንሀጅ ብላ ሸክ።
ሌላው ቢድዓ የሚሰራ ሰው ማስጠንቀቅ ሐሜት ያስብላል ወይ?
ቢድዓ የሚሰራ ሰው ከቢድዓው ማስጠንቀቅ እንዳስፈላጊነቱ ሐሜት አይደለም፣ እንደውም ዋጅብ ነው። ጀርህ ተዕዲል የሚባለውም አንዱ አካል ይሄ ነው። እንዲህ አይነት ቢድዓ ተጠንቀቁ፣ እንዲህ አይነት ሙብተዲዕ እንዲህ አይነት ቢድዓ ስለሚያራምድ ነቃ በሉ ብሎ ማስተማር ሐሜት አይደለም፣ እንደውም ዋጅብ ነው። من الأمر بالمعروف والنهي عن المنكر ይቆጠራል። ግን ድንበሩን ሲያልፍ የማይመለከተውን ሲመለከት ሙብተዲዕ ያልሆነ ሙብተዲዕ ሲባል የዛን ጊዜ ወደ ሐሜትነት ይቀየራል። ሁሉም ነገር ድንበሩን ካለፈ ተጃወዘ الحد ካለ ሐራም ይሆናል። ለዚህ ነው ብዙ ገደቦችን ብዙ ክልሎችን ያስቀመጡት አልሙተከልም ፊ ሪጃል ቅድም ጠቅሰንላቸው የነበሩት መስፈርቶች ያስቀመጡት ዑለማዎች ነገሩ ጥንቃቄ የሚያስፈልገው ስለሆነ።
ጀዛኩሙላሁ ኸይራ። ሌላው ሐሰን በናን እንደዚህ ሰይድ ቁጥብ የመሳሰሉ ግለሰቦችን ወይም አካሎችን ፈትዋቸውን መቀበል ይቻላል ወይ? ኪታባቸውንስ ማንበብ ይቻላል ወይ? ከምን ያዩታል?
ሐሰን በናና ሰይድ ቁጥብ ፈትዋ የላቸውም እስካሁን ድረስ አላውቅም፣ አላየሁም። መጽሐፋቸውን ማንበብ ማንኛውንም መጽሐፍ እንደምታነበው ልታነብ ትችላለህ። የእነሱ ጽሁፍ ራቅ ያለ ነገር ነው የሚነካው። ብዙ ጊዜ ሲያሳ ላይ ያተኩራል። የተለያየ ነገር አለው። እኔ አነባለሁ፣ ኢንጂልንም አነባለሁ፣ ተውራትንም አነባለሁ፣ የተለያዩ መጽሐፎችን አነባለሁ። አነበብኩ ማለት ግን አቋሜ ያ ሆነ ማለት አይደለም። ላኪን አንተ اقرأ ما ينفعك من كتب العقيدة وكتب الأحكام وكتب التفسير وكتب الحديث የሐዲስ የዓቂዳ የምን የምን ኪታቦች አሉ። እነዛን አንብብ። እንደው ለተጨማሪ ተቃፋ ምን አለ ለሚለው ምን አስበዋል ምን ብለዋል ለሚለው ግንዛቤን ለማዳበር ያንን ብታነብ ደግሞ የሚጠቅምበት ጎን አለው ብላ ሸክም መርዝ ነው አትንካው dangerous ነው የሚባለው ነገር ግን እኔ አልቀበለውም። የአህለ ሱና አቋም ነው የሚሉት ነገር ደግሞ ነው የማይገባኝ። የትኛው አህለ ሱና ነው? ሰይድ ቁጥብ የነበረው ትላንትና ነው። ሰለፎች ስለሱ ተናግረው አስጠነቀቁ። ሐሰን አልበናን አትቀበሉት ብሎ አውዛዒ ተናገረ፣ ኢብኑ ሙባረክ ተናገረ። ይሄ እብደት ነው የሚሆነው። ታሪክንም አለማወቅ ነው የሚሆነው። ነገሮችን ያላገናዘበ ብሎ ግብታዊነት የተጨመረበት አካሄድ ነው። ዑለማዎች ብቃት ያላቸው ሰዎች እዚህ ላይ ኸጣ አለ ብለው መጻፋቸውም ምክር እንጂ በደል አይደለም። ነሽኩሩሁም። ድንበርን ያለፈ ዘለፋና ትችት ያላመነውን ግድ ያምናል ብሎ መናገር ደግሞ هذا من الظلم الذي لا يرضاه الله عز وجل። እኔ አንድ ቂሳ ልንገራችሁ። ካሊድ ሙሐመድ ካሊድ የሚሉት አንድ ግብፃዊ ጸሐፊ ነበር። ሸህ ነው የሚሉት እና የኮሚኒስት فكرة ተቀበለ። ተቀብሎ ሲያበቃ አንድ መጽሐፍ ጻፈ። من هنا نبدأ የሚል መጽሐፍ ጻፈ። ከዚህ እንነሳለን የሚል ነው ርዕሱ። ያንን መጽሐፍ ጽፎ ሙስሊሞች እንዲያነቡለት ፈለገ። የሚያነበው አጣ። የሚያነበው ሲያጣ ምን አደረገ? መጀለተል አዝሃር ላይ የዛም መጽሐፍ ትችት በሌላ ሰው ስም ጻፈ። እንዲህ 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 አይነት መጽሐፍ ተጽፏል፣ በጣም አደገኛ ነው፣ ተጠንቀቁት ነው ብሎ ጻፈ። ምን ለማለት ነው? ለማስተዋወቅ ነው ይሄን የጻፈው እሱ። እና መጽሐፉ ከተገዛ በኋላ የተሸጠው 3000 ኮፒ ብቻ ነበር ይላል። ከዛ በኋላ ግን በመቶ ሺዎች የሚቆጠሩ ተሸጡልኝ። አልአዝሃር መጽሔት ላይ ማስጠንቀቂያ ስለወጣ ብቻ ምን ሆነ ይሄ መጽሐፍ እስኪ እንየው አለ ሰው። አቃጥሎ ትር የሚሉት ሰዎች አንብቡት እንደማለት ነው የሚሆንባቸው። እንደው እንዲጠፋ እንኳን ከፈለጉ ቢተውት ይሻላቸዋል። እንደው ለነሱ ነው የምመክራቸው። አሁን ይሄ ነው። አሁን እኮ አዲስ አበባ ውስጥ ሰይድ ቁጥብን የሰማነው ከነሱ ነው ይበልጥ ከሚቃወሙት ሰዎች። ሱሩርያ የሚባል ቡድን ወላሂ ቢላህ ከነዚህ ቡድን ነው የሰማሁት፣ ከነዚህ ወንድሞቻችን ነው የሰማሁት። ሱሩርያ የሚባል ነገር መኖሩን አላውቅም ነበር። እኔ ሱሩሪ ይሉኛል። ይሄ ሱሩሪ የሚባለው ሰምቼው አላውቅም። ወላሂ ማ ሰሚዕና ኢላ ሚንኩም። እያስተዋወቃችሁት ነው ያላችሁት። ቀጥሉበት፣ ይበልጥ ታስተዋውቁታላችሁ ነው የምለው። ሌላው ይቃጠል ማለት ማቃጠል አንድ ንስኻ 10 ንስኻ 20 ኮፒ ብታቃጥል አንተ በመቶ ሺህ የሚያክል ሰው የምታመጣለት አቃጠሉ ውጤት አያመጣም። በቃ ይሄ ነው። እንደውም ታዋቂ አህለል ዒልም በሆነ ሰው አንደበት ያ መጽሐፍ መነካቱ ራሱ እውቅና ነው የሚሰጠው። የሆነ አንድ ደግሞ ሁሴን ጅብሪል ብሎ ጻፈ ሰውዬ ነበር፣ ታውቃላችሁ አይደል? ሼህ ሁሴን ጅብሪል ትንቢት ብሎ በአማርኛ አንድ መጽሐፍ አስቦ ነበር ታስታውሱ ከሆነ ጥንቆላ ነው። እና እዛ መጽሐፍ ላይ ሀይአተል ዑለማ የሚባል ነበረ፣ የዑለማ ማህበር ድሮ እዛ አባል ነበርኩኝ። ተሰባስበን ረድ እንጻፍ አለ። የሆነ ነገርም ጻፍኩኝ ረድ ብዬ። ከዛ በኋላ በጋዜጣ ምናምን እናሰራጭ በሚል ነገር ታሰበና በኋላ ተወያየን። ይሄ እኮ ማለት ለዚህ መጽሐፍ ክብደት ነው። እውነትም ሰልማን ሩሽዲን ዓለም ያደረሰው ማለት ኩመይኒ ነው። የሆነ መጽሐፍ ጻፈ፣ 3000 ነው እሱም የተባለው ኮፒ ታትሞ የተወሰነ አሰራጨ፣ ቁርአንን የተሰበበት ሰልማን ሩሽዲ በተያዘበት ይገደል ምናምን ምናምን ሲል ጊዜ የእንግሊዝ መንግስት አምጥቶ የሆነ ቦታ ላይ አስቀምጠ ያለ ሰው መጽሐፉ በዓለም ላይ ብርቅ መጽሐፉ ነው ተነሳ። ነገር እኮ ነው ዒልም እንኳን ውስጥ የሚገባ አይደለም። የሆነ በቃ ጥናታዊ ጽሑፍ የምትለው እንኳን አይደለም፣ ዘለፋ ነው። ውሻ አህያ ብሎ የሚሳደብ አይነት መጽሐፍ ነው። አንዳንድ ጊዜ ረዱ ራሱ እንደሚጎዳ አያስቡም ሰዎች። ጥላቻቸውን ብቻ መግለጻቸውን ነው የሚያስቡት። በቃ ረድ ሳንትቀረም ነው የዚህ ሁሴን ጅብሪል መጽሐፍ ረድ ሳንትቀረም መጽሐፉ አሁን ከገበያ ላይ አታገኘውም፣ አልቋል። በቃ አንድ ጊዜ አተመ፣ የተወሰነውን አሰራጨ፣ ቀረ፣ ተገደለ። ግን ሁለተኛ የሚያሳትምበት እንትን ነበረ የምናዘጋጅለት ነው። ረድ ጽፈንለት ቢሆን ነው መጽሐፉን ድጋሜ ለማተም የሚያስችለው ነገር ነበረ የምንሰራለን። ስለዚህ አንዳንድ ጊዜ ረዱ ራሱ ማስተዋወቅ ይሆናል። አንድ ሁለተኛ የእነ ሰይድ ቁጥብና ሐሰን በና በጣም አደገኝነቱ የሚያክል ነው የሚለውን ታላላቅ ዑለማዎች አልተቀበሉትም። ሼኽ እብኑ ዑሰይሚን ዐለይሂ ረሕመቱላህ ምን ይላሉ? የመጀመሪያ ያነበብኩት የተፍሲር ኪታብ የሰይድ ቁጥብ ይላሉ ኢብኑ ዑሰይሚን። هذا كلام ابن عثيمين سبحانك اللهم
ሼህ ሙቅቢል የሼህ ኪታብ አንብቧል የተባለው ለረድ እንጂ ኢልም ለመውሰድ አይደለም። ከዚህ ጋር የሚያያዘው የሼህ ቁጥብን ኪታብ ያነበበ ቁጥብ ይባላል። የዶክተር ዩሱፍ አልቀርዳዊ ኪታብ ደግሞ ያነበበ ኢኽዋን ይባላል። እንዴት ነው?
የሼኽ ረቢዕን ያነበበ ደግሞ መድኸሊ ይባላል። ይሄ ነው ማንበብ። መጽሐፍ ቅዱስን ያነበበ ክርስቲያን ይባላል እንደማለት ነው። ይሄ ስህተት ነው። ምንድነው ተውራትን ያነበበ ይሁዲ ይባላል። ቅድም የጠቀስኩትም የሰልማን ሩሽዲ መጽሐፍ ያነበበ ሩሽዲ ይባላል። እንዲህ አይነት logic ጭራሽ ተቀባይነት የለውም። ማንበብና አቋሙን መቀበል ይለያያል። ሼኽ ረቢዕ ለረድ አንብበዋል። እኔ ደግሞ የተወሰኑ ፋኢዳዎችን ወስዳለሁ ብዬ አነበብኩኝ። እኔም ኸጠኡን አልቀበል፣ ረቢዕም ኸጠኡን አይቀበልም። ስለዚህ አልተለያየም። ለእኔ ሐራም ሆኖ ለሱ ሐላል የሚሆን ነገር ካለ ደግሞ ይሄ ስህተት ነው። ሐራም ከሆነ ለሁሉም ሐራም የሚሆነው፣ ሐላል ከሆነ ለሁሉም ሐላል የሚሆነው። በእርግጥ ሰዎች በደረጃቸው ይበላለጣሉ፣ በግንዛቤ ደረጃቸው በእውቀታቸው እኩል አይደሉም። ስለዚህ ነው ቅድምም ሁሉ ሰው በዚህ መጽሐፍ ላይ በእነሱ መጽሐፍ ላይ ማተኮሩ ተገቢ ነው ብያለሁ። ምክርም ያልኳችሁ በዒልም ኪታብ ላይ ማተኮር አለበት የሚል ምክር እሰጣለሁ። አሁን እንደዚህ ነው። ይሄ የሆነው እንደ አስፈላጊነቱ ነው መነበብ ያለበት እንጂ በቃ እንደ ቁርአን ሁሉ ነገር ቁጥቡ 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 ሰው ካለ በጣም ተሳስቷል። ቀርዳዊ ቀርዳዊ ሁልጊዜ ቀርዳዊ መጽሐፍ ብቻ ቀርዳዊ እንዲህ ብሎ የለም። ይሄ ኸጣ ነው። ቀርዳዊ የሰራቸው ጥሩ ጥሩ ነገሮች አሉ፣ ስህተቶቹ ይመለሳሉ። ይሄ በቃ መንሀጃችን ሊሆን ይገባል ነው።
እኔ የምጠይቀው ነገር ቢኖር ኢኽዋን ሙስሊሚን የተወሰነ ስህተት አለባቸው፣ ችግር አለባቸው ብለዋል። በእነሱ ላይ ያለው ስህተት ምን እንደሆነ ቢገለጽልኝ እወዳለሁ።
ይህም ሰፋ ያለ ነገር ነው። ግን ባጭሩ ለመጥቀስ ያህል አስተምህሮታቸው በዐቂዳ ላይ ትኩረት አይሰጡም። ሲያስተምሩ ኢብኑ ባዝ ያደረጉት አንድ ንግግር ላይ የንተቂዱሁም ባዕዱ ናስ ብለው ነው ያሉት። አንዳንድ ሰዎች እንዲህ እያሉ ይተቿቸዋል አሉ። ኢብኑ ባዝ ከራሳቸው የመነጨ አይደለም። ይህንን ደግሞ الفتاوى المهمة في المشاكل المضمحلة የሚል የፈውዛን ፈታዋ መጽሐፍ ላይ ዳርቻዋ ላይ የተጻፈ ጽሑፍ ነው ያነበብኩት ከኢብኑ ባዝ እንትን ብሎ አንዳንድ ዑለማዎች አቂዳ ላይ ትኩረት አያደርጉም የሚል ትኩረት ይሰጧቸዋል። እንደገና ዳዕዋው ላይ ትኩረት አያደርጉም ይሏቸዋል። እንደገና ፖለቲካ ላይ ያተኩራሉ፣ ሃይማኖቱን በማስተማር ፋንታ ወደ ስልጣን ለመንጠላጠል ይሞክራሉ ይሏቸዋል ነው የሚለው። ይሄ ምንድነው እንግዲህ ልዩነቱ የአውለውያት ልዩነት ነው። የቱን እናስቀድም የሚል ልዩነት ነው። ኢኽዋን ሙስሊሚን የራሳቸው አቋም መጀመሪያውኑ በሀገራቸው ላይ ሸሪዓን የሚያስሐክም መንግስት የለም። ይሄ መንግስት secular ነውና ይሄ ተቀይሮ በሸሪዓ የሚተዳደር መፈጠር አለበት የሚል አቋም አላቸው። አቂዳውንም ምኑንም ምኑንም ለማስተማር የሚችለው ከዛ በኋላ ነው። አሁን በማነቆ ተይዘናል ይላል። ሌሎቹ ደግሞ ሰለፊዮች የሚባሉት ደግሞ የለም መጀመሪያ አቂዳውን ካስተካከልነው ለውጡ ራሱ በአቂዳው ላይ ተመስርቶ ነው የሚመጣው ይላል። የቱን እናስቀድም በሚል ልዩነት አለ እና እኒህን የመሳሰሉ ስህተቶች ናቸው ያሉት። አረጋግጠው ያልፋሉ ማለት ዙልም ነው። ለሱና በጣም ትኩረት ይሰጣሉ። አህለ ሱና እና ኢኽዋን ሙስሊሚን ልሕያ በማስረዘም ጺም በማስረዘም ሱሪ በማሳጠር ነው የሚታወቁት ግብጽ ላይ። እኔ ግብጽም ሄጃለሁ፣ ለ3 ወር ያህል ቆይቻለሁ። እርግጥ ኢኽዋን የሀገራችን ኢኽዋን ሙስሊም የሚባል የለም። ኢኽዋን ሙስሊሚን ነኝ ብሎ የወጣ ቡድን እስከሌለ ድረስ አንተ ስለለጠፍክበት ኢኽዋን ሊሆን አይችልም። የወጣ ጊዜ ደግሞ እዛ ጊዜ እንነጋገራለን። አሁን ነኝ ብሎ ብቅ ያለ አካል የለም። እኔ አላውቅም። የሚያውቅ ሰው ካለ ومن علينا حجة على من لم يعلم ማስረጃውን ጠቅሶ ሊነግረን ይችላል። እኔን ነው የሚሉት፣ እኔ አይደለሁም። እንግዲህ ግድ ክርስቲያን ነህ እንደማለት ነው ብያቸዋለሁ። ይሄ ነው። በነገራችን ላይ እኔ ዘንድሮ በረመዳን ሳዑዲ ነበርኩ። ሳዑዲ ደግሞ ታላላቅ ዑለማዎች ጋር ለመገናኘት እድል አግኝቼ ነበር። እነ ሼኽ ፈውዛን ጋራ ተገናኝተናል። ይህንን ጉዳይ ጠይቄያቸው ነበር። አህለ ሱና የተባለን ሰው ነኝ ብሎ የሚለፋን ሰው ሙብተዲዕ ነው የሚሉ ሰዎች ተፈጥረውብን በጣም ተቸግረናል፣ ምን ይመክሩናል ስላቸው هذا جهل أو حسد አሉ። ባጭሩ ይሄ ወይ ምቀኝነት ነው ወይ አለማወቅ ነው አሉ። በተጨባጭም ከዚህ አይወጣም ነበር ነገሩ። ሙሐደራውም ተቀርጿል፣ ማግኘት የሚችልበት መንገድ አይጠፋም። እንደገና ሙፍቲውን ራሱ ሼኽ አብዱልዓዚዝ ብን አብዱላህ አልሼኽ አግኝቻቸው ጠይቄያለሁ። የሰጡን ምክር አለ። ብዙ ሆነን ነው ስብሰባ ነበር የነበር ነው። ያው የአላህ ቀጠሮ ነው፣ ተሳትፌ ነበር። ሼኽ አብዱልሙሕሲን አልዓባድ መዲና የነበሩት የጃሚዓ እስላሚያ ዳይሬክተር የነበሩትንም እቤታቸው ራት በልተን አብረን አምሽተን ጠይቀናቸዋል። የ30 አገር ዑለማዎች የተሳተፉበት አንዱ ብሎ ሆኖ ዓሊምም ባልሆን ስብሰባ ላይ ለመሳተፍ ችዬ ነበርና ጠይቄያቸዋለሁ። ጠይቃቸው هذه من مكائد الشيطان في أهل السنة፣ ሸይጣን አህለ ሱና መካከል የሚፈጥራት ተንኮል ናት ለማስፈራረቅ አሉ። እውነትም ይሄ እና እነዚህ የሚባሉት ዑለማዎችንም ለመነጋገር ዕድል በማግኘቴ ይህንን መልስ በማግኘቴ ይበልጥ ያለኝ አቋም ትክክለኛ እንደሆነ ለመረጋጋት ብያለሁ። በተጨማሪ ሳሊሕ አልፈውዛን ራሳቸው አንድ ሪሳላ ጽፈዋል። ظاهرة التبديع والتفسيق والتفسيق አንድን ሰው ፋሲቅ ነው፣ ካፊር ነው ወይ ሙብተዲዕ ነው ማለት በዘመኑ የተከሰተው ችግር ብለው ሙሐደራ አድርገው ሼኽ ኢብኑ ባዝ ባሉበት ቦታ ነው ያንን ሙሐደራ ያደረጉት። ሼኽ ኢብኑ ባዝ ደግሞ ታዕሊቅ አድርገውላቸዋል። ታትማለች፣ በእጃችን ትገኛለች። ማንበብ የፈለገ ሊያገኛት ይችላል። ለማንኛውም በእንዲህ አይነቱ ነገር ራስን busy በማድረግ መሽጉል በማድረግ ከዕልም ላይ መራቅና ራሳችንን ውጥረት ውስጥ ማስገባቱ ለእኛ የሚጠቅመን ነገር አይደለምና ወደ ኸይሩ ብንመለስ ይሻላል። ሂሳቡ ሲመጣ ራሱ ከዑለማ ጋር ነው ጸቡ። እዚህ ሀገር ውስጥ ዑለማ የለም የሚል ነው መጀመሪያ ላይ ጥያቄ የቀረበው እዚህ መድረክ ላይ ራሱ። ይሄ ማለት የማንንም አንቀበልም ለማለት የተደረገ ሴራ ነው። ዑለማ የለም ካለ እኛ ተሰባስበን የምናደርገው ነገር አይቀበልም ማለት ነው። ወስኗል፣ ላለመቀበል ወስኗል። ይህ ትልቅ እንቅፋት ነው። ይሄ ሊሰበርና ሊወገድ ይገባዋል። አንድ ይሄ ነው። ሁለተኛ ደግሞ በዑለማዎች መካከል ቅድም ጠቅሻለሁ፣ ኺላፍ አልተፈጠረም እስካሁን ድረስ። በተለይ አህለ ሱና በሚባሉ ዑለማዎች መካከል የተፈጠረ ኺላፍ የለም። እኔ ለምሳሌ ግልጽ ለማድረግ ያክል ሼኽ ቃሲም አሉ። 15 ዓመት አብረን ያለነው በአንድም መስአላ ተኻልፈን አናውቅም። ፈርዕ በሆነ ቅርንጫፋዊ መስአላዎች ላይ ሻፊ እንዲህ አለ፣ አቡ ሐኒፋ እንዲህ አለ ከማለት ውጪ ማለት ነው። በተጨማሪ ደግሞ በመካከላችን ያለ መሐባ ጓደኝነት ራሱ በጣም የጠነከረ ነው። አልሐምዱሊላህ አላ ዛሊክ። ስለኔ መጥፎ ሲያወሩ አልሰማሁም፣ ስለሳቸው መጥፎ አላወራም። አልሐምዱሊላህ ዐዘ ወጀል። أسأل الله أن يجعله له خالصا። ራሴን ከዑለማዎች መቁጠር አይደለም። በነገራችን ላይ ያው ጣሊብ العلم ነኝ። ከኛ በላይ ያሉ የኛ መርጅዕ የሚሆኑ ዑለማዎችንም አልማሯቸውም። ቅድም የጠቀስኳቸው መጽሐፋቸው የጃሚዓ መርጅዕ ነው ተብሎ የተጠቀሰውን ዓሊም እንኳን አልማሯቸውም። እና ይሄ ፊክራው ራሱ ነው የተበከለ ፊክራ፣ የተበላሸ ፊክራ ነው የመጣው። በሌላ በኩል ደግሞ ጉሩር አለ። ምንድን ነው መሰለህ አንተ በቂ እውቀት ሳይኖርህ መድረክ ላይ ከወጣህ አጃቢ ካገኘህ አዋቂ የሆንክ ይመስልሃል። ከዛ በኋላ የመጣው ሁሉ ከዚህ ሰፈር ሊያወርድ ነው የመጣው የሚል خيال ይመጣብሃል። ያንን ደግሞ ከዲን ጋር ታተሳስረዋለህ። በቃ የዲን ጥላቶች ናቸው ትላለህ። አንተ ላይ እኮ ነው ሙላሐዛው፣ ዲኑ ላይ አይደለም። እሱ ላይ ተሳስተሃል፣ እባክህ አትቸኩል የኔ ወንድም፣ يا ولدي لا تستعجل፣ ይሄ ችኮላ አይበጅህም ሲባል አንተ ንያህን አውቅሃለሁ እኮ ድሮ ኢኽዋን ነበር ይላል። ይሄ አይነቱ አካሄድ በሽተኛ ነው። በእርግጥ ለማንኛውም አሁን መፍትሄው ዑለማዎች ተሰባስበው መወያየቱ ሌላውን ብዥታ የተፈጠረበትን አቅጣጫ ሊያስይዘው ይችላል። እነዚህም ደግሞ ከሮ የሄዱት ወንድሞችም ራሳቸው እያወቁ የሚመለሱበት ሁኔታ ይኖራል። ሁሉም ሰው ማስተካከል ግን ነብዮችም አልቻሉም። ስለዚህ አዲስ አበባ ውስጥ እንግዲህ በሺህ የሚቆጠር ወጣት አለ። አንድ ወጣት በለፈለፈ ቁጥር ቤት እየሄድን የሚያመጣው አንችልም፣ ጊዜም የለም። የምንችለው በዛ በምንችላት መድረክ ላይ ቃል አላህ ተዓላ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም እያልን እየጮህን እድሜያችንን መፍጀት ነው ያለው። አላህ ለኸይር ይወፍቀን፣ ፊትናን አላህ ያስወግደው። اللهم إنا نسألك أن ترينا الحق حقا وترزقنا اتباعه، وأن ترينا الباطل باطلا وترزقنا اجتنابه، وأن تثبتنا على الحق والسنة وتحيينا عليه وتميتنا عليه وترزقنا البعث في زمرة أهل السنة. وصلى الله وسلم وبارك على نبينا محمد وعلى آله وصحبه.